አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓተል ኸይር፣ በያላችሁበት አላህ ሰላም ያርጋችሁ። የዛሬ ሀዲሳችን የሚሆነው አልሙሐፈዘቱ አላ ሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም በሚል ርዕስ ይሆናል ኢንሻአላህ። እና አላህ ሱብሓነሁ ወተዓላ በዚህ ርዕስ ላይ ይላል፣ የቁሉ ላሁ ዐዘ ወጀለ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ። መልእክተኛውን ያመጣላችሁን ያዘው፣ መልእክተኛው የከለከላችሁን ደግሞ ራቁ ይላል አላህ ሱብሓነሁ ወተዓላ። በመልእክተኛው የመጣውን ትእዛዛቶች በሙሉ የአላህን ትእዛዝ በተግባር ላይ ማዋል አቅማችን በፈቀደው መልኩ እንዳለብን የሚያሳይ ነው ማለት ነው። የተከለከልነውን ደግሞ መከልከል፣ ረሱሉን ሰለላሁ ዐለይሂ ወሰለም ትእዛዝ መስማት፣ ቃላቸው መስማት እንዳለብን የሚያሳይ ነው ማለት ነው። ባረከላሁ ፊኩም። በሐዲሳቸው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال كل أمتي يدخلون الجنة إلا من أبى قيل ومن يأبى يا رسول الله صلى الله عليه وسلم قال من أطاعني دخل الجنة ومن عصاني فقد أبى። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሁሉም ህዝቦቼ ጀነትን ይገባሉ እምቢ ያለ ሲቀር አሉ። ማን ነው እምቢ የሚለው? ጀነት ግባ ሲባል ማን ነው እምቢ የሚለው ብሎ ሲጠየቁ እኔን የታዘዘ እኔ የሚለውን መርሃባ ያለ ጀነትን ይገባል አሉ። እኔ ያልኩትን ደግሞ እምቢ ያለ ጀነት ግባ ሲባል እምቢ አለ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል፣ ሱናቸውን አጥብቀን መያዝ አስፈላጊ ነው ማለት ነው። በ24 ሰዓት ህይወታችን ምን መምሰል እንዳለበት ነቢዩ ሰለላሁ ዐለይሂ ወሰለም ኖረው አሳይተውናል። ስለዚህ የረሱሉን ሰለላሁ ዐለይሂ ወሰለም ሱና መከተል አለብን። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይረን።